አንድ ድሃ ገበሬ ነበር። ከእርሻ መሳሪያዎችና ከአንድ አህያው በስተቀር ሌላ ንብረት አልነበረውም። በአካባቢው ላሉ ሰፋፊ መሬት ላላቸው ባለሀብቶች እየሰራ ገንዘብ ያገኝ ነበር። ነገር ግን ይህ ገበሬ ከሱ በሀብት የሚበልጡ ሰዎችን ሲያይ በጣም ይቀና ነበር። ታዲያ ይህ ገበሬ አላህን የምትፈራ ሚስትና ሳሊህ የሆኑ ልጆች ነበሩት። የገበሬው ልጅ ለአባቷ ዘወትር ከሱ በላይ ያሉትን ብቻ እንዳያይና ለጤንነቱ አላህን እንዲያመሰግን ትመክረው ነበር። ሚስቱም ዘወትር የረሱል ሰለላሁ ዐለይሂ ወሰለምን ሀዲሶች በማውሳት እንዲያመሰግን ታስታውሰው ነበር። ነገር ግን ገበሬው ባለው ነገር የሚብቃቃና የሚያመሰግን ሰው መሆን አልቻለም። ከዕለታት አንድ ቀን ይህ ገበሬ ከእንቅልፉ ባኖ ይነሳል። ፊቱ ላይ ድንጋጤ ይታይ ነበር። ሚስቱና ልጆቹ በፍጥነት ወደ እርሱ በመሄድ ሲመለከቱት አላህ ሆይ፣ የሰጠኸኝን ጸጋ ወድጃለሁ፣ ከዚህ በኋላ ወደ ሌሎች ሰዎች ጸጋዎች አልመለከትም እያለ ንግግሩን ይደጋግመው ነበር። ከዚያም ሚስቱ ምን እንደተፈጠረ ጠየቀችው። እንዲህም አላት፣ በህልሜ እንደ ሞትኩ አየሁ። እንደምታውቂው አንድ አህያ፣ ገመድና መቆፈሪያ ብቻ ነው ያለኝ። ታዲያ ቀብሬ ውስጥ ሁለት ወንዶች በጥያቄ ያፋጥጡኝ ጀመር። አህያውን የገዛህበትን ገንዘብ ከየት ነው ያመጣኸው? እሺ ዘካውንስ አውጥተሃል? መቆፈሪያውንስ ከየት ነው ያመጣኸው? ገመዱን የገዛህበት ገንዘብ ሀላል ነበር? እየሰራህ የምታገኘው ገንዘብ ከስራ ጋር የሚመጣጠን ነበር? ብዙ ጥያቄዎችን አከታተሉብኝ። እኔ ያለኝ አንድ አህያ፣ ገመድና መቆፈሪያ ብቻ ሆኖ ሳለ ይህ ሁሉ የጥያቄ ናዳ አወረደብኝ። እንደ ቀናሁባቸው ሰዎች ሰፊ መሬት ቢኖረኝና በጣም ብዙ ሀብት ቢኖረኝ ኖሮ እንዴት ልሆን ነበር ብዬ አሰብኩ። ከዚያ በኋላ ያለኝ ትንሽ ነገር ለእኔ በቂና የተሻለ እንደሆነ አሰብኩ። የገበሬው ሚስትና ልጅም በጣም ተደሰቱ። ልጁ ዘወትር አላህ በሰጠ ሀብት ተብቃቅተህና ተደስተህ እንድትኖር ዱዓ እናደርግልህ ነበር። ዛሬ አላህ ዱዓችንን ተቀበለን አለችው። አባትየውም በደስታ ተሞልቶ ለፈጅር ሰላት ወደ መስጂድ ሄደ። የዛኑ ቀንም ይህ ገበሬ ይቀናባቸው ከነበሩት ባለሀብቶች መካከል አንዱ በጣም እንደታመመና ሐኪሞችን ብዙ አይነት ምግብ ከመብላት እንዲቆጠብ ያዘዙት መሆኑን ሰማ። እነዚህ እንዳይበላቸው ከተነገሩት ምግቦች ውስጥ በጣም የሚወዳቸው ምግቦች መሆናቸውን ሲያውቅ በጣም አዘነ። አላህም ለሱ በሰጠው ጤንነት እጅግ አመሰገነ።